እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ነሐሴ 30 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሰኞ ነሐሴ 30 ቀን 1007 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
ልጡ የተራሰ መቃብሩ የተማሰ አገዛዝ በሚል ርዕስ ከዝግጅት ክፍላችን የቀረበውን ሀተታ ከዜናው አስከትለን እናቀርባለን። በማስከተልም ታሪኩን የረሳ ይከፍላል አበሳ በሚል ርዕስ የቀረበውን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን የካቲት ወር 2014 ዓመተ ምህረት እትምን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
በአገዛዙ ፍቃድ አገር እንዳያሸብር በጀት የተመደበለት ኦነግ 3 ባንኮችን ዘርፏል። በኦሮሞ አካባቢ ጉድሩ ዞን አሙሩ ወረዳ 3 ባንኮች በኦህዴድ ኦነግ ቡድን መዘረፋቸው ተገልጿል። ይህ የአካባቢው ነዋሪዎች እንዳሉት በአገዛዙ ፍቃድ የተሰጠው የስርና የመፈለግ የማደንም ቢሆን እንኳን በአገዛዙ በኩል ምንም አይነት ተቃውሞ የማይገጥመው ይህ የኦህዴድ ኦነግ አሸባሪ ቡድን በኦሮሞ አካባቢ ሆሮ ጉድሩ ዞን አሙሩ ወረዳ የሶስት ባንኮችን መግቢያ በርና ካዝና በመስበር ዘረፋ ፈጽመዋል ብለዋል። በተጨማሪም ምስራቅ ወለጋ ዞን ኪረሙ ወረዳ ሃሮ ከተማ የኦነግ ቡድን በዜጎች ንብረት ላይ ጥቃት እያደረሰና እየዘረፈ እንደሚገኝም ነዋሪዎቹ ገልጸዋል። መረጃውን እስካጠናቀርንበት ጊዜ ድረስ ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓመተ ምህረት ባሉት ተከታታይ 3 ቀናት ብቻ በአጋምሳ ከተማ የተለያዩ ቦታዎች በኦህዴድ ኦነግ ቡድን 11 ሰዎች የተገደሉ ሲሆን ሌሎች 11 ሰዎች ላይ ቀላልና ከባድ የአካል ጉዳት ደርሶባቸዋል። እንዲሁም ከ20 ያላነሱ ሰዎች ደግሞ መፈናቀላቸውንም ተናግረዋል። በተጨማሪ ከ20 በላይ የሚሆኑ የአካባቢ ነዋሪዎች ቤት እንደወደመና በገንዘብ ያልተተመነ ሀብት ማለትም የቁም ከብቶች፣ የግብርና ምርቶች፣ የቤት ቁሳቁስና ሌሎች ንብረቶችም አገዛዙ በፀሐይ በጉባኤ ሕግ በሌለበት ቦታ ተዘርፈዋል ሲሉ በሰቆቃ የችግሩ ተጋሪዎች ይናገራሉ። የአገዛዙ ኃይሎች እንዲሁም የኦህዴድ ተረኞች ማተም በሌለው ደብተር በአዲስ አበባ በወር 100 ብር እያስከፈሉ ነው በማለት ምሬታቸውን የለጋር አካባቢ ነዋሪዎች ገለጹ። በአዲስ አበባ ሰበታ ከተማ የጠባቦች ጭቆናና ብዝበዛ ተጠናክሮ ቀጥሏል። እንዲሁም አዲስ አበባ ዙሪያ አለም ገና ቀበሌ 02 የህግ አካል ነን የሚሉ የአገዛዙ ማፊያ ቡድኖች ከመሃል አካባቢ ከለጋር የለመዱትን አሁንም በአለም ገና አካባቢ እየደገሙት መሆኑን ተሰምቷል። የሮንድ በጠባቂዎች ነን በማለት እነዚህ ማፊያ የቄሮ ቡድኖች በጭስ በወር 100 ብር እያሉ ማህበረሰቡን መከራ እያሳዩት ነው ሲሉ የችግሩ ሰለባዎች በምሬት ገልጸዋል። የኮደኢሉና የወያኔ ጦርነት ድራማ መቼውን የሚያቆመው ሲሉ የችግሩ ሰለባዎች የአማራና አፋር አካባቢ ነዋሪዎች ገለጹ። ህወሓት በአገዛዙ ፍቃድ ወደ መሃል ሀገር ስትመጣ ከመንደርደር መጀመሪያ ለምን አያስቆሙትም ነበር ብለዋል። የአገዛዙ የቁማር ምዕራፍ ተጀምሮ አሁን ማብቂያ የሌለው ይህ እልቂት በርካቶችን ለስደትና ለመፈናቀል ብሎም ለሞት ዳርጓል ሲሉ በምሬት ይገልጻሉ።
ጥረት ያለ ቁመና የሌለው አገዛዙ እስከ መቼ ነው በአማራና የአፋር ሕዝብ የሚጨርስ? እኛ ጠላታችን አገዛዙ በመሆኑ እሱ ልንዋጋ ይገባናል ብለዋል። በጥቂት ቡድኖች ድራማ ለምን ወገኖቻችን የህይወት መስዋዕትነት ይከፍላሉ? አፋርና አማራ በጦርነት መድቀቅ የሚያስከትለው የወደፊት ውጥንቅጥ ሀገር እንደ ሀገር እንድትቀጥል አያስችልም። የአማራ ሕዝብስ የአገዛዙን ቁማር ለመረዳት ከእንቅልፍ መቼ ነው የሚነቀው? ይህ እኮ የጦርነት ቁማር እንጂ የማሸነፍና የመሸነፍ አባዜ እንዳልሆነ ሊታወቅ ይገባል ብለዋል። እስስቱ ወያኔ በተለያዩ ግንባሮች በፋኖ መመታቱን ተከትሎ አብረውት የሚሰሩ የኦነግ ጽንፈኞች ኦሮሞ አካባቢ ዘግናኝ ጭፍጨፋ ለመፈጸም አበክረው እየሰሩ ነው ተባለ። ኦሮሞ ውስጥ ፋኖ በሌለበት በየቀኑ ፋኖ ኦሮሞን እያጠቃ በማስመሰል ዜናዎችን፣ ፕሮግራሞችን፣ የትዊተር ዘመቻዎችን በየቀኑ እያደረጉ ነው። በተለይ በቅርብ ቀናት ውስጥ ህወሓት እንዳሰበው እንዳልሆነ ሲያውቁ አንዴ የአማራ ኃይል፣ ሌላ ጊዜ የአማራ ሚሊሻ፣ በአብዛኛው ደግሞ ፋኖ እያሉ ከፍተኛ ቅስቀሳ እያደረጉ ይገኛሉ። እነዚህ በአገዛዙ የሚደገፉ ኦነጎች ናቸው። ለአብነት ያህል ካለፈው ማክሰኞ ጀምሮ ሳምንት በማይሞላ ጊዜ እንኳን በየቀኑ ከሁለት ሶስት ጊዜ በላይ መሰል ፕሮግራሞችን ሰርተዋል። አገዛዙ ለሽብር ስራ ያቋቋመው ቴሌቪዥኖች እንኳን ስራቸው ቀኑን በሙሉ እነዚህን ፕሮግራሞች ማስተላለፍ ነው ሲሉ ትዝብት የሚጋሩ ንጹህ ኢትዮጵያውያን ገልጸዋል። በሰሜን ወያኔ በፋኖ የተመታባቸው እነዚህ ጽንፈኛ የኦሮሞ አክራሪ ቡድኖች ጭፍጨፋ በመፈጸም ይህን አጋጣሚ ተጠቅመው በተጋቱት የሐሰት ትርክት በሚጠሉት ህዝብ ላይ በቀላቸውን መወጣት አጋራቸውን ለማዳን ኃይል መበተን ላይም ጭምር እየሰሩ ነው። ኦነግ የገደላቸውን ንጹሐን በሌለበት ፋኖ የገደላቸው በማስመሰል ጭፍጨፋና ግጭት እንዲፈጠር ተደርጓል። የችግሩ ገፈት ቀማሽ አካላት ሁሉ የኦነግ ጽንፈኞች ዘግናኝ ጭፍጨፋ እንዲፈጸም እየሰሩበት ያለውን መንገድ በመገንዘብ ከአሁኑ ጥንቃቄ ማድረግ ይገባቸዋል። አገዛዙን ቀና ብለው ያድነናል ብለው ሳይመለከቱ ራሳቸውን በራሳቸው እንዲያድኑ ጥቆማ ሰጥተዋል። በሸዋ ሮቢት አገዛዙ በንጹሐን ላይ የከፈተው ጥቃት ተጠናክሮ ቀጥሏል። ችግሩ ይበልጥ ጠንክሮ ዛሬ ጠዋት በአገዛዙ ኃይሎች ከፍተኛ ተኩስ ተጀምሯል። በከተማው መውጫና መግቢያ ጫፍ ላይ በጠዋት በፋኖ አባላት ላይ ተኩስ መክፈታቸውን የመረጃ ምንጮች ገልጸዋል። የሸዋሮቢት ሕዝብ ለምን ብሎ እንዳይወጣ በየቤቱ ከፍተኛ ቁጥር ያለው ኃይል መመደቡም ተገልጿል። ሸዋሮቢትን ወደ ለየለት የትርምስ ቀጠና ለማስገባት የፈለገው ያገዛዙ ኃይል ጠዋት 1 ሰዓት መርጌ የምትባል ቦታ ላይ ተኩስ ከፍቷል። ተኩስ ለጊዜው የቆመ ቢመስልም ከፍተኛ ውጥረት ውስጥ በአካባቢ ማህበረሰብ መከሰቱ ተዘግቧል። የደቡብ ወሎ ዞን ሐይቅ ከተማ ያገዛዙ ቅጥረኞች በፋኖ ላይ ወከባ እየፈጠሩ ነው ተባለ። የደቡብ ወሎ ዞን ሐይቅ ከተማ አስተዳደር በፋኖ ካምፕ ላይ ጥቃት እፈጽማለሁ ያለው የብልጽግና ቅጥረኛ ቡድን በአስቸኳይ እንዲቆም ፋኖዎቹ ጠይቀዋል። በደቡብ ወሎ የምስራቅ አማራ አሳምነው ጽጌ ብርጌድ የቁስለኛ ማገገሚያና የሬሽን ካምፕ የሆነው የደቡብ ወሎ ዞን ሐይቅ ከተማ አስተዳደር ብትችሉ ዛሬ አለበለዚያ ነገውኑ ካለቀቃችሁ እርምጃ እንወስዳለን በማለት ጸረ ሕዝቡ አገዛዝ ከኋላ ያለውን የፋኖ የደጀን ኃይል በማስፈራራት ላይ መሆኑ ታውቋል። አሁን ሀገር በገመድ ተወጥራ ባለችበት ሰዓት ፋኖ ከሌሎች ኃይሎች ጋር ተሰልፎ ሕይወቱን እየገበረ ባለበት ወቅት አሁንም ጸረ ሕዝቡ ግራኝ አብይ አህመድ ችግር እየፈጠረ መሆኑን ሕዝብ ይወቅ ሲሉ የምስራቅ አማራ ፋኖ አስቸኳይ መልእክት አስተላልፈዋል። ሕዝብ ጉዳዩን በትኩረት በመመልከት ለሀገርና ለወገን ሲሉ በግንባር እየተዋደቁ የሚገኙትን የፋኖዎች ካምፖች በማስከበር ሕዝብ ራሱ ጥበቃ እንዲያደርግ መልእክታችን ነው ሲሉ የአባት አርበኞች ገልጸዋል። በፋኖ ላይ ያገዛዙ አገር አፍራሽ ኃይሎች የሚፈጽሙት የተቀናጀ ወከባውን እንዲያቆሙ ማስጠንቀቂያም ተሰጥቷል። መላው የኢትዮጵያ ሕዝብ አገዛዙ ያለበትን የቁማር የቡድናዊ ወይም ደግሞ ኢትዮጵያን የማዳከም ሴራ አውቆና ጠንቅቆ ከፋኖ ጎን እንዲሰለፍና የራሱን ኃይል በማቀናጀት በጎበዝ አለቃ በመመራት ኢትዮጵያን ነፃ እንዲያወጣ ሲሉም ጠቅለል ያለ መልእክት እንደ ሀገር አስተላልፈዋል። ለሰዓቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ዝግጅቶቻችን ጋር አብራችሁን ቆዩ።
ድጡ የተራሰ መቃብሩ የተማሰ አገዛዝ። የኮሎኔሉ አገዛዝ እንደ ቅንብርስ ሆነ ሌላ ወደ መቃብሩ ጉዞ መጀመሩ የሚካድ አይደለም። አወዳደቄን ያሳምረው ብሎ መጸለዩን ለራሱ ትተንለት በእኛ በኩል ውድቀቱ እንዲፋጠን ያለንን ፍላጎት ከግብ ለማድረስ እንጥራለን። ሲወድቅም አገራችንን በጥፋት እጁ አተራምሶና ጎድቶ እንዳይሆንም እንከላከላለን። ለዚህ ሁሉ ነው የሕዝብ የህብረት ትግል አስፈላጊና ወሳኝ ነው የምንለው። በተጨባጭ በአሁኑ ጊዜ ህዝባዊ ኃይሎችና ፋኖዎች ኃይላቸውን አስተባብረው ወያኔ ወዳለበት በመዝመት ሊያጠቁትና ሊያሽመደምዱት ያስፈልጋል። ከመላ ኢትዮጵያ የተሰባሰበ ኃይል ማለት ነው። እነ ኮሎኔል አማራ፣ አፋር ይጨርሱ እንጂ ወያኔን ይወጋሉ ብሎ መጠበቅ ዘበት ነው። ከወያኔ ጋር ፈረንጅ ባስጀመራቸው የምስጢር ድርድር ከጦርነቱ በፊት የነበረው ክልል እንደሚከበርና የአማራው ፋኖ ከያዘው መሬት እንደሚለቅ ከወዲሁ ተስማምተዋል። በመሆኑም ዋናው ትኩረታቸው የትግራይን መሬት ወስዷል የሚባለውን የአማራ ፋኖን ህዝባዊ ኃይል ማፍረስ፣ መበታተን ነው። ሴራው ተጀምሮ ሊገዙ የሚችሉ ባንዳዎችም ተገዝተዋል። ራሱን ብአዴን ይል የነበረውና የዛሬው አዴፓ ብልጽግና አማራውን በአውራጃዊነት መከፋፈል፣ በኦነግ ጠባቦች ማስጠቃትና በተቻለ መጠንም ትጥቅ ማስፈታት ግዳጅ ተሰጥቶታል። ከጎንደር አዲስ አበባ፣ ከባህር ዳር አዲስ አበባ ምልልስ የበዛው አለ ነገር አይደለም። ኮሎኔሉ ከወያኔ ጋር በራሱ ስልጣን ዙሪያ ሊደራደር አይፈልግምና ሕዝብ ደሙን አፍስሶ ያስመለሰውን መሬት ለወያኔ ሰጥቶ እዚያ በጠበላችሁ ሌላውን ተውልኝ ሊል ወስኗል። ሕዝብ ይህን አውቆ ከወዲሁ ሊዘጋጅና ለቀጣይ ትግል ሊደራጅ ይገባዋል። በዚህ በኩል ቀጥሎ ያለው የሱዳን ሕዝብ ትግል ትምህርት ሰጪ ነው። በመንገድ ላይ በ5 ብር ይገዛ የነበረ ቡና ዛሬ 15 ብር መግባቱ ኑሮ ውድነት ምን ያህል ዜጎችን እየጎዳ እንዳለ ጠቋሚ ነው። ኮሎኔሉ ግን ስጋ ቤቶች ሞልተው ተጨናንቀው አይቻለሁና ምንም ችግር የለም ባይ ነው። እንዲህ ነው የኢኮኖሚ ትንተና። ባለው ዓለም አቀፍ ሁኔታ የዋጋ መናር ይበልጥ ይጨምራል ያሉ ክፍሎች በአሁኑ ጊዜም ቢሆን በኢትዮጵያ ያለው የኑሮ ውድነት ከዚህ በፊት ታይቶ አይታወቅም ብለዋል። ረሃብ በሚሊዮኖች እያጠቃ ሲሆን መንገድ አዳሪው ቁጥር እጥፍ ድርብ እየሆነ መገኘቱን ያጋለጡ ክፍሎች የድህነት ማጥ ውስጥ የወደቀው የሕዝብ ቁጥር በሚያሰቅቅ ደረጃ ጨምሯል። የኑሮ ውድነትን በመቃወም ሕዝባዊ ትግልና ተቃውሞ መፈንዳቱ የግድ ነው። ሁሉንም ይመለከታል፣ ብዙውንም ያስተባብራል። ከዚህ አንጻር እንቅፋት ሆነው የተገኙት ሰላም ሰባኪ የሆኑ አንዳንድ ኃይሎችና የፖለቲካ መሪ ነን ባዮች ናቸው። በሰላም ትግል ሽፋን ላገዛዙ ድጋፍ ሰጪ መሆን እንጂ ሌላ ሚና የላቸውም። ራሱን ሰልቦና ጫማ ሳሚ አድርጎ የመጣ የተቃዋሚን ስም የሰረቀ ስብስብ ነውና ለኮሎኔሉ አመችቶታል። እነማን ካልናቸው ከበፊት ጀምሮ የሕዝብን ትግል በማደናቀፍና የባዕዳን ሎሌ በመሆን የጎዱን፣ ያሳፈሩን፣ ትግላችንንም ያደናቀፉት ያው የምናውቃቸው ናቸው። ሰርቶ አደሩ ሕዝብ በስቃይ የሚቀልባት ኢትዮጵያ ከወያኔ በፈጠነና በሰፋ ልክ በአዲሶቹ የኦሮሞ መንግስታዊ ከበርቴዎች እየተዘረፈች ናት። የደሞዝ ጭማሪ ለገዢዎች እንጂ ለሰርቶ አደሩ አይታሰብም። አርሶ አደሩም አርሶ እንዳይተዳደር ፍጅት አዘውበታል። ጦርነቱም አግዶታል። የአገራችን ገንዘብ ለብዙ መቶ ሺህ ያገዛዙ ልዩ ኃይሎች ስልጠናና ወጪ ሲውል አንድ የነሱ ብርጌድ ወያኔን ሲገጥም ግን ታይቶም አይታወቅ። ሀፍረት ደግሞ አልፈጠረባቸውምና ተሸትሮ ግራ ቀኝ ከማለት አልፈው ወድር ግፋን ሲሉ ለማድመጥ አልተቻለም። መበለቶችን፣ ሕፃናትን፣ ያልታጠቁ ወጣት አዛውንትን ግን አማራ፣ አፋር ብለው መጨፍጨፍ ላይ ማንም አልደረሰባቸውም። ኦሮሚያ ወዘተ በሚሉት አካባቢ ሕዝብ ላይ ወንጀል የፈጸሙት አብዛኛዎቹ ያገዛዙ ሕግ አስከባሪ ተብዬዎች ናቸው። ኦነግ ሸኔ ኦነግ ነው። ኦነግ ደግሞ አገዛዙ ነው። ሽፍንፍኑ ዶኬን ዶሮ ወጥ ከቶም አያደርግም።
በሕዝብና አገር ጠላቶች ላይ በጋራ እንነሳ። በዘረኞች ላይ ድልን እንጎናጸፍ።
ያኔ እኔን አያርገኝ። እንዴት ዝም ይባላል? ልሳንን ሸብቦ የውርደትን ከሌ ደርቦ ደራርቦ እንዴት ችላ ይሏል? ቀልብንስ ሰብስቦ ጉድ የማይገልጸው ጉድ ሲሰራ በደቦ አንድ በአንድ ገዳይ የዘመን ተስቦ ተጣብቆ አንጀታችን አላላውስ ብሎን እንዴት ዝም ይባላል? ልጆችን ሰብስቦ ቆራርጦ የጣለ የዘመን ተስቦ ጸጋችንን ገፎ ነፃነት አስርቦ መግዛትን በሚሻ እየቀጠቀጠ በበደል መዶሻ እንዴት እንኖራለን ግርማችን ተገፎ በጎጠኛ መንጋ እየተለተሉን በበቀል አለንጋ ቆራርጠው ሲጥሉን እንደ ቅርጫ ስጋ እያየን በገቢር እንዴት ችላ ይሏል ይህን ያገር ነውር? ዘመነ ግርምቢጥ ግራ የተጋባ ያሳየን ጀመረ ይህን የግፍ አይነት በነጋ በጠባ። ነፃነትን ብሎ ሕይወት በከፈለ አራያ በሆነ ታግሎ ባታገለ እንዴት ይጥፋ ደብዛው ሞረሽ እንዳንለው? እንዴት ኮቴ አልባ ይሁን ይሰወር አድባሩ ካደገበት ቀየ ከማህሌተ ደብሩ? ለአገር ቤዛ መሆን ተቆጥሮ ካጢአት እንዴት ይበየናል ተከርችሞ መኖር በእግረ ሙቅ ሰንሰለት? ወገንን የፈጁ በፍጹም ጭካኔ ሕዝብን የመተሩ በግፍ ባረመኔ የስርዓቱ ቁንጮ አማካሪ ሆነው እያየሁኝ ባይኔ ደብዛን የማጥፋት ግፍ በነጸጋዬ ላይ አልችለውም እኔ። ዝም ማለት አንችልም። የጸጋችንን ግፍ አይተን እንዳላየን ሰምተን እንዳልሰማን አይናችንን ጋርደን ጆሮአችንን ደፍነን ልሳናችንን ዘግተን አንችልም ዝም ማለት ይህን የግፍ ቁንጮ አይተን እንዳላየን። ሰላምም አይሰጥም የጭካኔው ጣሪያ ታይቶ የማይታወቅ የሌለው አምሳያ የበደሉን ጥልቀት የጭካኔውን አይነት እንዲያው በአጠቃላይ የሆነውን ኩነት ላሰበው ባንክሮ በስና መክንዮ ፈትሾ መርምሮ አውጥቶ አውርዶ በጣም አተኩሮ ዓለምን ያስክዳል፣ ሰውን ያስጸይፋል። ከቶ እስከ ወዲያኛው ይህ ከሆነ አስራቱ የጀግና ውለታው። በአርባ ጉጉ ወተር፣ ባሰቦት በሐረር፣ ባሩሲ አቦ ሙሳ፣ ባረካ አዋሳ በግፍ በጭካኔ ወገንን ያረዱ፣ ያለን በለስጋት በነጻነት እየኖሩ በነጻ እየሄዱ፣ በደስታ በድሎት ውስኪና ጮማውን እያወራረዱ እያየን ባይናችን የጸጋዬን በደል ከቶ እንዴት ይችላል እዝነ ህሊናችን? እኔ እንጃ፣ እኔ አላማረኝም፣ ደግህም አላይም። ይህ አረማዊነት እጅጉን ቅጣጣ፣ ይህ የግፍ ቁንጮ የሚወልደው ጣጣ አይቀርም ማምጣቱ የበዳይን ዕጣ። ይዋል ይደር እንጂ ፀሐይ እስኪወጣ ያኔ ያኔ እኔን አያርገኝ ይህ ሁሉ በደል ሰሚ ጆሮ ሲያገኝ፣ ሰሚ ጆሮ ሲያገኝ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 47 ቁጥር 3 የካቲት መጋቢት 2014 ዓመተ ምህረት። ታሪኩን የረሳ ይከፍላል አበሳ። ኢትዮጵያ ሀገራችን በነጻነት አርማ በረጅም የታሪክ ዘመን ባለቤትነት ልትታወቅ የቻለችው በትንግርት ሳይሆን ባይበገሬ ልጆቿ አርበኝነት፣ አኩሪ ተጋድሎና ፋኖነት እንደነበር ኢትዮጵያን በተደጋጋሚ በመውረር ረግጠው ለመግዛት ሞክረው ሽንፈትን የተከናነቡ ጠላቶቻችን ሳይቀሩ የመሰከሩት እውነታ ነው። የአድዋ ድል የኢትዮጵያ ብሔራዊ ክብር ማህተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብር እና ሰብአዊ ክብር የታደሰው በእውነትና በፍትህ ህልውናና ምልአት ላይ የተሳካ ትልቅ ጥርስ የተነቀለው በአድዋ የታላቅ ሕዝብ ታላቅ ድል ነው። የኢትዮጵያ ሕዝብ በወራሪው የፋሽስት ጣሊያን ጦር ላይ በአድዋ የተቀዳጀው ታሪካዊ ድል በእርግጥም ለመላው ጥቁር ሕዝብ አርአያ የሆነ በጸረ ቅኝ ግዛት ትግል ታሪክ ውስጥ አኩሪ ምዕራፍን የያዘ በመሆኑ ነው። በዘመናዊ ጦር መሳሪያ የበላይነቱ ተማምኖና በእብሪት ተወጥሮ ኋላ ቀር ያላትን አገራችንን በኃይል ለማንበርከክ የመጣው የጣሊያን ጦር በጀግናውና ዘመናዊ መሳሪያ ባልታጠቀ ጥቁር ጦር ድባቅ ተመትቶ መበተኑና የሽንፈት ማቅ መልበሱ ከዳር እስከ ዳር ያስተስተጋባ፣ ለቅኝ ገዢዎች በተለይም ለእነ እንግሊዝ ቁጭትን ያሳደረ፣ ለጭቁን ሕዝቦች ደግሞ የጀግንነት አርአያና ብርታትን የሰጠ ታላቅ ዜና ነበር ማለት ይቻላል። ከዚህም በላይ በተለይ በቅኝ ግዛት ስር ይማቅቁ ለነበሩ ሕዝቦች ያስገኘው አለኝታነትና ኩራት እንዲሁም ለነጻነት ተጋድሎ ያደረገው አስተዋጽኦ በቀላሉ የሚገመት አይደለም። የአድዋ ድል በእርግጥም የኢትዮጵያውያን ድል ነበር ነውም። ይህ ሐቅ ሆኖ ሳለ ታሪካዊት ኢትዮጵያ በጊዜው ኃያል የነበረን ወራሪ ፋሽስት ጦር አሸንፋ ነጻነቷንና ሉዓላዊነቷን መጠበቋ ደግሞ ድሉን ዓለም አቀፋዊ ይዘት ሰጥቶታል። ብልህ በሆነ መሪነት የኢትዮጵያን ሕዝብ በጦር አለቃው አማካኝነት አስተባብረው ለጦርነት ማሰለፍ መቻላቸው አጼ ምኒልክ አድዋና ኢትዮጵያ በጥቁር ሕዝብ በኩራት የሚጠቀሱ ለጸረ ቅኝ አገዛዝ እንቅስቃሴዎች ሁሉ፣ የነጻነትና የአርበኝነት ተጋድሎ ሁሉ ዋቢ ሆነውም ተገኝተዋል። በጦርነቱ በግንባር የተካፈሉት እቴጌ ጣይቱም እንዲሁ ያሳዩት የነበረው ቆራጥነትና ደፋር አመራር የኢትዮጵያ ሴቶችን ትግል አንጸባራቂ ሆኖ ተገኝቷል። የአድዋን ድል ስናነሳ አብሮ ሊነሳ የሚችለው በርካታ የአፍሪካ ሀገሮች በቅኝ አገዛዝ ስር ሲወድቁ ኢትዮጵያ እንዴት ከዚህ አስከፊ መቀራመት ልታመልጥ ቻለች የሚለው ነው። ብዙ ማለት ቢቻልም ለአድዋ ድል እውን መሆን አብይ የሆነው ምክንያት የኢትዮጵያ አርበኞች አገራቸውን አናስደፍርም ብለው ተባብረው በመነሳታቸው፣ ለመስዋዕትነት ዝግጁ በመሆናቸውና ዘመናዊ በሆነው የጠላት ጦር ሳይደናገጡ በሙሉ ልብ ጠላትን በግንባር ቆመው በመጋፈጣቸው ነው። የተባበረ ሕዝብ በዓላማ ጽናትና ለአገሩ መስዋዕት ለመሆን እስከ ቆረጠና እስከ ተነሳ ድረስ ማንም ኃያል ነኝ ባይ ሊበግረው እንደማይችል የአድዋ ድል ቋሚ ምሳሌ ነው። ብዙ ሳይቆይ በአልጄሪያ፣ በቪየትናም፣ በሞዛምቢክ፣ በዚምባብዌ፣ በኬንያ፣ በደቡብ አፍሪካ ወዘተ ተደግሟል። ህብረት አሸናፊ መሆኑን በተጨባጭ አሳይቷል። ለሀገርና ለዓላማ በተባበረ መንገድ መታገል የድል ባለቤት እንደሚያደርግ አድዋ ያስተማረንና ያረጋገጠልን ሐቅ ነው። ይህ ልዩ የኢትዮጵያውያን የአርበኝነትና የተጋድሎ ታሪክ ከትውልድ ወደ ትውልድ ሲተላለፍ የኖረና የቀጠለ ሕዝባዊ ባህልና ልዩ የሆነ ኢትዮጵያዊ እሴት ነው። አድዋ የእምነትና የጽናት የሀገር ፍቅር ነጸብራቅ ነው። ለሀገራችን ለእምነታችን ብለው ደረታቸውን ለጥይት የሰጡትን አርበኞች በዓላማ መጽናት፣ ለሀገርና ለወገን ክብር ሕይወትን መስጠት፣ ለሀገር ነጻነትና ሰንደቅ መቆም ምን ማለት እንደሆነ የካቲት 23 1888 ዓመተ ምህረት ሊነጋጋ ሲል በተጀመረው የአድዋ ጦርነት ምሽት ላይ በድል አድራጊነት አሳይተዋል፣ አስተምረዋል። ቀጣዩ ትውልድም በዚህ አርበኝነት ገድል የዳበረ ኢትዮጵያዊነት ላይ ነበር የበቀለው። ወርሃ የካቲት በኢትዮጵያ ታሪክ ልዩ ስፍራ አለው። የካቲት 23 የፋሽስቱ ጦር አድዋ ላይ ድባቅ የተመታበት፣ የካቲት 12 የሰማዕታት ቀን ብሔራዊ የሐዘን ቀን ሆኖ ከፍተኛ አከባበር ተደርጎ የሚውልበት፣ ታላቁ የኢትዮጵያ አብዮት የተካሄደውም በዚሁ በየካቲት ወር ነው። የካቲት 1966 ዓመተ ምህረት የኢትዮጵያ ሕዝብ ብሶት ተከማችቶ የፈነዳበት፣ በግፍ የተገደሉት አርበኞችና የ53ቱ ዓመተ ምህረት እንቅስቃሴ መሪዎች ደም የተጣራበት፣ የግፍ አገዛዝ ያብቃ ያለበት፣ ከእንግዲህ የአገሩን የወደፊት ዕጣ በራሱ ለመወሰን የተነሳበት፣ የዘመናዊ ፖለቲካ አደረጃጀትን ፈር የቀደደበት፣ ፊውዳላዊ አገዛዝ ተወግዶ ሕዝባዊ መንግስት ይቋቋም ዘንድ ራዕይ ተልሞ የተነሳበት ታሪካዊ አብዮት የተካሄደበት በመሆኑ ነው። አብዮቱ ድንገት የመጣ ክስተት አልነበረም። የየካቲቱን አብዮት በውል ለመረዳት ቅድመ የካቲት ኢትዮጵያን ባጭሩም ቢሆን መዳሰስ የግድ ይላልና የአሁኑን ለመረዳት ያለፈውን በተከወነበት የዘመን ድባብ በጥንቃቄ መመርመር፣ ለወደፊት በሚያስተምር ዘዴ እየተመላለሱ ማናበብ አስፈላጊም በመሆኑ ነው። በየካቲት 1966 ዓመተ ምህረት ለተካሄደው አብዮት በቀጥታም ሆነ በተዘዋዋሪ ተጽዕኖ የነበራቸውን ሁኔታዎች ሲታሰቡ በመሰረቱ ተጨባጭ የሀገራችን ኢትዮጵያ ሁኔታ እና እንዲሁም ተዛማች የሆኑ ሌሎች ሁኔታዎችን ማንሳታችንም እንዲሁ አስፈላጊ ነው። የቅድመ የካቲቱ ትውልድ ከጣሊያን ፋሽስት ወረራ ማግስት ነውና በጦርነቱ የተሳተፉ የአርበኝነት ገድላቸውን፣ የደረሰባቸውን መከራ፣ ማህበራዊ መመሰቃቀልና እንደ ልፋታቸውም አለመሳካታቸውን በምሬት ሲናገሩ፣ አዝማሪዎችም በበኩላቸው በጦር ሜዳ የወደቁትን በአማላይ ግጥማቸው ሲያወድሱ እየሰማ ያደገ ሲሆን፣ አብዛኛው የዘመኑ የኢትዮጵያ ወጣትም የአርበኛ፣ የስደተኛ፣ የውስጥ አርበኛ ባይዋጋም የፋሽስቱ መከራ ሰቀቀን የደረሰበት ቤተሰብ ልጅ በመሆኑ ታሪኩን እንደ ተራኪዎቹ ገጠመኞች ሲያዳምጥ ያደገ ነው። ገናናው የአድዋ ገድልም ከነበሩትና ከደሙት አፍ የሚደመጥበት ወቅት ነበር። በጥቅሉ ቀጣዩና የትምህርት ዕድል ያገኘው ወጣት ከቤተሰቡም ሆነ ከማህበረሰቡ በዚህ የሀገር የወገን ፍቅር የታነጸ፣ ለተገፋ ወገኑ መብትና ነጻነት መቆምን፣ ለነዚህ ለሚያምንባቸው ዓላማዎቹ መስዋዕት መሆንን፣ ድፍረትና ጀግንነትን የወረሰው ትውልድ በወገኑ መራብና መታረስ፣ በአገሩ ከሌሎች ወደ ኋላ መቅረት ይቆጭና ይንገበገብ የነበረ ትውልድ ነው። በመሆኑም ኋላ ቀር የሆነው ፊውዳላዊ ስርዓት ተወግዶ ለአገሪቱ እድገትና የዜጎቿ መብት የሚጠበቅበት አዲስ ስርዓት ማለትም ህዝባዊ መንግስት ማቋቋም እንደሚያስፈልግ አምኖ በመሪ የፖለቲካ ፓርቲ የተደራጀ ትግል የጀመረበት ወቅት ነበር። የረጅሙ ዘመን ታሪካችን ቢመረመር ቢተነተንና በሐቅ ቢመዘን በነጻነትና በክብር ለመኖር ሲባል የተከፈለው ክቡር ዋጋ ከእልፍ የተመረጠ ከእንቁ የከበረ ነው። ለብሔራዊ ክብርና ለነጻነት ተጋድሎ የዚህ ምድር ተከታታይ ትውልድ አብይ መገለጫዎች እንደነበሩ ታሪክ በማያሻማ ሁኔታ መዝግቦት ይገኛል። የካቲት የኢትዮጵያ ሕዝብ ገድል የተመዘገበበትና የጥቁር ሕዝቦች ታሪክ በቅኝ ገዢዎች ላይ የአሸናፊነት ምዕራፍን የተጎናጸፈበት፣ ፍትህና ርትዕና ፋቂ የሆነ ሕዝብ የሰው ልጆች መብትና ክብር በጉልበተኞች መደፈር እንደሌለበት በተግባር የተረጋገጠበት ልዩና ታሪካዊ ወቅት ጭምር ነው። ይህ ታሪካዊ ወቅት የተከሰተው በአገራችን በዘመነ መሳፍንት ተበታትኖ የነበረው የኢትዮጵያ ሕዝብ እንደገና ተሰባስቦ ለሀገር አንድነትና ልማት ግንባታን የጀመረበት የዘመናዊ ስልጣኔ ምዕራፍ የተከፈተበት ታሪካዊ ወቅት ጭምር በመሆኑ ልዩ ትርጉም አለው። በሀገራችን የሀገር ግንባታ ሂደት ሀገረ መንግስት ምስረታ አልጋ ባልጋ የሆነ ሰላማዊ መንገድ ብቻ የተከተለ አለመሆኑንና ኢትዮጵያ የተጓዘችበት ረጅም የሀገረ መንግስት ታሪክ ያላት አገር በመሆኗ በታሪክ ተመዝግቧል። በዚህ ረገድ ኢትዮጵያ ብቸኛ አገር አልነበረችም፣ ልትሆንም የምትችልበት ሁኔታ አልነበረም። ዛሬ በስልጣኔ ቀደምት ነን የሚሉትም አገሮች ቢሆኑ በተመሳሳይ ታሪክና ሂደት ውስጥ እንዳለፉ ታሪክ በሚገባ ያስተምረናል። አገራችን ኢትዮጵያ ያልተቋረጠና የረጅም ዘመን የመንግስት ታሪክ ባለቤት ለመሆን ያስቻሏት በተራዘመ ውጣ ውረድ ያካበተቻቸው ተመክሮዎች፣ የፖለቲካ ባህልና የአስተዳደር ጥበብ መሆኑን በእርግጠኝነት መናገር ይቻላል። የሀገራችንን አገረ መንግስት ምስረታ ታሪክ ወደ ኋላ መለስ ብለን ስንመለከት ለቅርብ ዘመን ኢትዮጵያ ታሪክ ቁልፍ የሆነ መነሻነት አለው። በአንድ በኩል በአፍሪካና በእስያ ህዝቦች ላይ ሀያል ተጽዕኖ ለማድረግ በዘመናዊ ኢንዱስትሪና ድርጅት ታጥቆ የተነሳውን የምዕራብ አውሮፓን የቅኝ አገዛዝ ኃይል በብቸኝነት መክቶና ተቋቁሞ የኢትዮጵያን ነጻነት ለማቆየት የተቻለበት ረጅም መራርና አኩሪ ታሪካችን መመዝገብ የተጀመረው ቀደም ባሉት ዘመናት ቢሆንም በተለይ መልክ ጎልቶ የወጣው በአፄ ቴዎድሮስ ዘመን መሆኑን ታሪክ መዝግቦታል። የሀገራችን ኢትዮጵያ የሀገር ግንባታ ሂደት አካል የሆኑት አፄ ቴዎድሮስ እንደ አፄ ምኒልክና አፄ ዮሐንስ ያገዛዝ ዘመን የፈጸሟቸው ስራዎች በሀገራችን የሀገር ግንባታ ሂደት ታሪክ ውስጥ አዎንታዊ ሆነ አሉታዊ የታሪክ ምዕራፍ ይዞ የሚኖር ትውልድ ትምህርት ሊቀስምበትና ስለ ሀገር ግንባታ ታሪክ ሂደት ግንዛቤን ሊጨብጥበት የሚገባ የኢትዮጵያ የታሪክ ቅርስና አካል መሆኑን መጥቀስ ተገቢ ነው። በተለይ የአፄ ቴዎድሮስን ጊዜ ከአንድ የታሪክ ዘመን ወደ ሌላ የታሪክ ዘመን የተራመደበት ዘመን ነበር የምንለው በዘመነ መሳፍንት ይታይ የነበረውን ሁከትና ውዝግብ ለማስቆምና ጠንካራ የሆነ ማዕከላዊ መንግስት ተመስርቶ የአገሪቱን አንድነት መልሶ የመገንባት ተግባር ቀደምት ዓላማቸው አድርገው በመነሳታቸው ጭምር ነው። በወቅቱ አገሪቱ የነበረችበት ኢኮኖሚያዊና ማህበራዊ ሁኔታ እንዲሁም ሰፍኖ የነበረው የፖለቲካ ባህል ሊቀበላቸው ባይችልም አፄ ቴዎድሮስ በወቅቱ የነበሩትን መሳፍንቶች የመንግስት ተቀጣሪ ደሞዝተኛ ለማድረግ ሞክረዋል። የመሳፍንቱን ወታደሮች በባላገሩ ላይ የሚያደርሱትን ዝርፊያና ቅሚያ ለማስቆም ሲሉ ቋሚ ጦር ተመልምሎ እንዲሰለጥንና እንዲተዳደር ጽኑ ዓላማ የነበራቸው ሲሆን የመሬትን ስሪት ለመለወጥ፣ የቤተ ክህነትን የፖለቲካ ተጽዕኖ ለማላቀቅና በጊዜው ዘመናዊ የአስተዳደርና የኢኮኖሚ ስልጣኔን ለማምጣት ጥረዋል ማለት ይቻላል። ይሁን እንጂ እስከ እርሳቸው ያገዛዝ ዘመን ድረስ ያለምንም ገደብ በሕዝቡ ላይ ሲወርድ የነበረውን ጥፋትና እልቂት ለማስቆምና ጠንካራ ማዕከላዊ መንግስት ለመትከል ቆርጠው ለመነሳታቸው በዘመነ መሳፍንት ፍጻሜ ምክንያት መሆናቸውን ታሪክ ይመሰክራል። ከእሳቸው በኋላ የመጡት ነገስታት ጠንካራ ማዕከላዊ መንግስት ለማቆምና ተበታትነው የነበሩትን የአገሪቱን ክፍሎች በተማከለ አስተዳደር ስር ለማሰባሰብ የቻሉት እርሳቸው በቀየሱት ጎዳና ተጉዘው ነበር ማለት ይቻላል። ለዚህም ቀጣይ ኢትዮጵያን አንድ የማድረግና የማማከሉን የአንበሳ ድርሻ የወሰዱትን አጼ ምኒልክ መሆናቸውን ታሪክ በሚገባ አስፍሮት ይገኛል። ይህንን ታሪካዊ ቅርስ የወረሰው ቀጣይ ትውልድ በአገር ፍቅር ቁጭት ተነሳስቶ ለአገር ሉዓላዊነትና ለዜጎች እኩልነት የታገለው የአምሳዎቹና የስልሳዎቹ ትውልድ አባላትም የአገራቸው ኢትዮጵያ አንድነትና ሕልውና አደጋ ላይ እየወደቀ መሄዱን ቀድመው በመረዳታቸው አገራቸው ኢትዮጵያ ፍትህ ሰፍኖባት እንደ አገር ጸንታ ልትቆይና አገር የመገንባት ሂደቱ ሊቀጥል የሚችልበትን ዘመናዊ መርሆን መሰረት ያደረጉ የመፍትሄ ሐሳቦችን በማመንጨት የኢትዮጵያ ግንባታና የዜጎች እኩልነት ጥያቄ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች እንደመሆናቸው ሁሉ የኢትዮጵያ አንድነት መቀጠል የሚችለው የሁሉም ኢትዮጵያዊ ሰብአዊና ዴሞክራሲያዊ መብት ሲከበር መሆኑን አምነው የተነሱና የታገሉት። የዚያ ትውልድ አባላት ከመፈጠራቸው በፊትም ኢትዮጵያ ውስጥ ሲንከባለሉ የመጡ ችግሮች የነበሩ ሲሆን ለትውልዱ መከሰትም ሆነ ምላሽ ለመስጠት ለተከተለው የፖለቲካ ሂደት ምክንያት ነበሩ። የየካቲት 1966 ዓመተ ምህረት ህዝባዊ እንቅስቃሴ ሁሉንም የኢትዮጵያ የህብረተሰብ ክፍል ሊባል በሚችል መልኩ ያሳተፈ ዓለም አቀፋዊ የነጻነትና አብዮታዊ እንቅስቃሴ የኢትዮጵያን ወጣቶች አቅልስቦ በአገር ውስጥ ከተፈጠረው ሁኔታ ጋር ተጣምሮ ትግሉን በተደራጀ ሁኔታ ገፍቶታል። ወቅቱ የአገሪቱ የፖለቲካና ማህበራዊ ቀውስ ከኑሮ ውድነት፣ ከረሃብ ቸነፈርና ከስራ አጥነት ተጣምረው ከፍተኛ ውጥረት የፈጠሩበት ሲሆን ይህን ተከትሎ ትምህርት ለሁሉም፣ ዳቦ ለተራበው፣ መሬት ላራሹ፣ የሃይማኖት እኩልነት፣ የጾታ እኩልነት ወዘተ ከሚሉት ህዝባዊ ጥያቄዎች ጋር ተገጣጥመውና ህዝባዊ ቁጣውን ለማቀጣጠል በቂ እሳት ሆነው ህዝባዊ እንቅስቃሴውን አቀጣጠሉት። ከጭቆና ለመላቀቅና ፍትህ ለማስፈን የተቀሰቀሰው ህዝባዊ የትግል ጉዞ ህዝብ የስልጣን ምንጭነቱንና ባለቤትነቱን የሚያረጋግጥበት የህዝባዊ መንግስት ጥያቄን በመውለዱ የካቲቱ ህዝባዊ አብዮት አዲስ የትግል ስልት አስተዋውቆ ስር ነቀል ለውጥ ለመሸጋገር የሚያደርገውን የትግል ምዕራፍ የከፈተ ነው የካቲት። በሌላ በኩል በጎረቤት አገራትና በዓለም አቀፍ ሲካሄዱ የነበሩት የነጻነትና አብዮታዊ ለውጥ እንቅስቃሴዎች በአፍሪካ የነ ፍራንዝ ፋኖንን የተባ ብዕር፣ በደቡብ አፍሪካ የነ ኔልሰን ማንዴላ ለአፓርታይድ ስርዓት ላይ የቀሰቀሱት ትግል፣ አልጄሪያኖች በፈረንሳይ ቅኝ ግዛት ላይ ያነሱት የመረረ ጦርነት፣ በደቡብ ሮዴዚያ ዚምባብዌ ላይ ኢያን ስሚዝ የጫነው ዘረኛ አገዛዝ በመቃወም የኢትዮጵያ ተማሪዎች ያደረጉት እንቅስቃሴ፣ ኬፕ ቨርዴ በነ አሚልካር ካብራል፣ አንጎላ በነ አውጉስቲኖ ኔቶ፣ ሞዛምቢክ በነ ሳሞራ ማሼል ሲመሯቸው የነበሩት የነጻነት ትጥቅ እንቅስቃሴዎች ከጎረቤት አፍሪካ ሀገሮች በአዲስ አበባ ዩኒቨርሲቲ ለትምህርት ከመጡ ተማሪዎች መካከል በተማሪው እንቅስቃሴ ተጨማሪ የማነቃቃትና የለውጥ ስሜትን በማስተጋባት ረድተዋል። ቀደም ብሎ ኢትዮጵያ ከሌሎች ሀገሮች እጅግ ኋላ መቅረቷ ሌላው ቀርቶ በቅርብ ከቅኝ ግዛት ነፃ የወጡት ሳይቀር ቀድመዋት በመሄዳቸው የሚቆጩና የውጭውንም ዓለም ስልጣኔ ደረጃ የተመለከቱ በቁጭት የተነሳሱበት የዚህ ሁሉ መንስኤ ምን እንደሆነ የተረዱ ምሁራን፣ መኮንኖችና አርበኞች ፍጹም የሆነው ንጉሳዊ አገዛዝ ተወግዶ በቦታው ሕገ መንግስታዊ ንጉሳዊ አገዛዝ መተካት መፍትሄ ይሆናል ያሉ የታህሳስ 1953ቱን መፈንቅለ መንግስት ሙከራ ያካሄዱበት፣ በባዕድ አገር ሻጥር ሙከራው የከሸፈበት፣ በበቀለኛው አገዛዝ መሪዎቹ አረመኔያዊ በሆነ ስቅላት ሕይወታቸው ያለፈበት ስለነበር የካቲቱ እንቅስቃሴ መስዋዕትነታቸው ከንቱ አለመሆኑን አሳይቷል። ድርጊቱ ንጉሱ በስልጣናቸው የመጣ ያላቸውን ጭካኔ ከማሳየቱም በላይ ብዙም ሳይቆይ ለቀጣዩ ትውልድ የትግል እርሾ በመሆን ቀስቅሶ የየካቲቱን ህዝባዊ ማዕበል አስከተለ። የካቲት ሲዘከር የዚያ ትውልድ ፈርጦች መነሳታቸው የግድ ነው። እኒያ ዘመኑ ያፈራቸው ሞት አይፈሪና ለውጥ ፈላጊ የሆነው ወጣት ትውልድ ልክ እንደ ጀግኖች አባቶቹና እናቶቹ ሁሉ በረጅሙና በእርግጥም በመራራው የትግል ሂደት ለህልውናው ማጠየቂያ የሆነውን የሀገርና የሕዝብ ፍቅር ተንከባክቦ ያቆየ ሲሆን በጀግንነትና በመስዋዕትነት የጻፈውንም ታሪክ በእውቀት ለማዳበር የሚችለውን ሁሉ አድርጓል። ትውልዱ የፍትህን፣ የዴሞክራሲንና የእኩልነትን፣ የአገር ሉዓላዊነትን ብርሃን በመላው አገሪቱ ለማብራት ሲታገልም ሁሉንም የኢትዮጵያ ልጆች በማሰባሰብ በአንድ አገራዊ የትግል ሰንደቅ በኢትዮጵያዊነት ስር በማሰባሰብና በማሰለፍ አይነታ መለያቸው ሆኖ የመጣውን ዛሬም የቀጠለውን ድፍረትና ቆራጥነት በማላበስ ለአገርና ለብዙሃን መብት መስዋዕት ክብር መሆንን በተግባር በማስረገጥ በሕዝብ ደማቅና ረጅም የትግል ታሪክ ውስጥ የበኩሉን አኩሪ ምዕራፍ በደሙ ጽፏል። ለታላቅ ዓላማ፣ ለወገን ክብር፣ ለሕዝብ መብትና እኩልነት ራስን አሳልፎ መስጠት፣ ከጠባቡ የጎሳና የእምነት ክልል ራስን አውጥቶ ለሰፊና ለጋራ ማህበራዊ ፍትህና ፖለቲካ አንድነት መሰለፍ፣ ያንንም ከግቡ ለማድረስ የሚጠይቀውን ዋጋ ለመክፈል መዘጋጀት ከላይ ለመጥቀስ እንደሞከርነው በተወሰኑ የታሪክ ወቅቶች ብቻ የሚከሰት ብርቅ ክስተት ነው። አስተማሪነቱም በዚያው ልክ ነው። የካቲትን ስናስታውስ፣ የዚያን ጀግና ትውልድ ገድል ስንዘክር አዎንታዊ አስተዋጽኦውን ብቻ ሳይሆን ልፋቱን መና ያደረጉበትን ስህተቶች ጭምር መጥቀሱ ለሚቀጥለው ትውልድ ጥሩ የትግል ተመክሮ ሊሰጥ ይችላል ከሚል እምነትም ጭምር ነው። ያ ትውልድ ማጣቀሻ አድርጎ ሊወስደው የሚችል ድርጅትም ሆነ የፖለቲካ ፓርቲ ተመክሮ በሌለባት አገሩ የዘመናዊ ፓርቲ ፖለቲካን ሀ ብሎ የጀመረ በመሆኑ አስከፊ ፋሽስታዊ መቃን ተቋቁሞ በህቡዕ ለመንቀሳቀስ በመገደዱ በሁሉም ረድፍ መደላደሉን ሳይጠብቅ ከፊቱ በተደቀኑ የሕዝብ ብሶቶች ላይ ስለተጠመደ ያን ክቡር ዓላማውን ሊተገብር የሚችልበት ቆም ብሎ አካሄዱን የሚፈትሽበት ዕድል አልነበረውም። ምናልባት በዚያ ትውልድ ዘመን ኢትዮጵያ እንደ ሀገር ኢትዮጵያዊነትም የዜግነት መገለጫ ከመሆን እክል የማይገጥመው ወይም ጨርሶ የማይታሰብ አድርጎ ከመተማመንም የመጣ ሊሆን ይችላል። የማይካደው ሐቅ ግን የኢትዮጵያን ሕዝብ ብሶት ያስተጋባው፣ ለመሰረታዊ መብቱ መከበር ታግሎ የወደቀለት ያ በተማሪው እንቅስቃሴ ያለፈውና በመጀመሪያው ዘመናዊ የፖለቲካ ፓርቲ ኢህአፓ ዙሪያ ተሰባስቦ የታገለው ትውልድ ነው። ያነሳቸው አገራዊ አጀንዳዎች የአምባገነኖችና የአድርባዮች ዋነኛ ጥቃት ኢላማ በመሆናቸው የተነሳ ትውልዱ ጎኑ እንዲሳሳና ተነጥሎ እንዲዳከም ከውስጥና ከውጭ ያላባራ ዘመቻ ተካሂዶበታል። ዛሬም እየተካሄደበት ይገኛል። የወገኑ ሰቆቃ ምንም የማይመስለውና ለአገዛዙ አጫፋሪነትን የመረጠው ክፍል በአንድ በኩል፣ ታሪካዊ ኃላፊነቱን ለመወጣት ወኔው የራቀው በሌላ በኩል ተሰልፈው ለማህበራዊ ፍትህ ታግለው የወደቁትን ሰማዕት የችግሮቹ ሰበብ ለማድረግ ሲሆን ግን በድፍረት የሚቀድማቸው የለም። የአምባገነኖችን የሐሰት ፕሮፓጋንዳ ከማስተጋባት ይልቅ እውነተኛ ታሪክን ሰከን ብሎ መመርመር ቢያንስ ተመክሮው ስንቅ ሆኖ ለቀጣዩ ትግል ትምህርታዊ ሊሆን ይችላል ብሎ ማሰብን ይጠይቃል። በዛም ተባለ በዚህ በእርግጠኝነት መናገር የሚቻለው ነገር ቢኖር ኢትዮጵያ ሀገራችን ሳይነሳ የሚወድቅ፣ ሳይታገል የሚሸነፍ ትውልድ እንዲኖራት የማትጠብቅ መሆኗን ነው። ከዛሬ 48 ዓመት በፊት በየካቲት 1966 ዓመተ ምህረት የኢትዮጵያ ሕዝብ ያነሳቸው ሕዝባዊ ጥያቄዎች ዛሬም አልተመለሱም። የተከፈለው ከፍተኛ መስዋዕትነት ግን ዛሬም ድርብ ድርብርብ ሆኖ ቀጥሏል። የኢትዮጵያ ሕዝብ የታገለው የአምባገነኖችን አገዛዝ አስወግዶ በቦታው ሕዝባዊ መንግስትን ለመመስረት ነው። ሕዝብ የስልጣን ምንጭነቱ ተረጋግጦ ዴሞክራሲያዊ መብቱ ያለምንም ገደብ ተከብሮ ብቸኛ የስልጣን ባለቤትነቱ እስከ ወዲያኛው እንዲረጋገጥለት ነው ያን ሁሉ መስዋዕትነት በመክፈል የታገለው። በመሆኑም ዛሬም ህዝባዊ ትግሉ መቀጠሉ ፍትሃዊ፣ አስፈላጊና የአገራዊ ህልውናው መሰረትም ነው። ግባችን ህዝባዊ መንግስትና ዴሞክራሲን ማስፈን ስለሆነ ዛሬም ከዚያ አልደረስንም። ለዓላማቸው ጸንተው ለኢትዮጵያ ህዝብ የገቡትን ቃል ኪዳናቸውን ሳያጥፉ ለሀገራቸውና ለህዝባቸው የተለሙትን በጎ ራዕይ ከግብ ለማድረስ ሲሉ በየአደባባዩ የተረሸኑት፣ አካላቸውን ለስየላ አሳልፈው የሰጡት የስልጣን ጥም አንገብግቧቸው ሲሻኮቱ አለመሆኑን ቃልና ተግባራቸው በተጨባጭ አስመስክሮላቸዋል። የሚወዷትን አገራቸውን ኢትዮጵያን ለጥቅም ሲሉ ለባዕዳን አልሸጡም፣ አልለወጡም፣ በጥቅም አልተደለሉም። ለሕዝባቸውና ለአገራቸው ክብርና ሉዓላዊነት ሲባል መከፈል ያለበትን መስዋዕትነት ሁሉ እየከፈሉ ትግላቸውን ዛሬም በጽናት ቀጥለዋል። በየካቲት 1966 የተነሱት ህዝባዊ መፈክሮችና የተካሄዱት የትግል እንቅስቃሴዎች ይዘት በቂ ማስረጃዎች ናቸው። ትግላቸው በዋናነት ዴሞክራሲን ለማስፈንና ህዝብ የስልጣን ባለቤትነቱ እንዲረጋገጥ ለማድረግ እንጂ ሌላ አልነበረም። አንዳንዶች እንደሚሉት ያን የአምባ ላይ ሻማ ትውልድ ለስልጣን ሲዋጋለቀና ለታሪክ ትዝብት ተጋለጠ፣ ከሐቅ የተጣላና የተዛባ ፍርደጃ የሚያቀርቡትንና ባልዋሉበት የትግል ሜዳ የዚያን ትውልድ ታሪክ የሚያጎድፉትን ሁሉ ሰልፋችሁ ከማን ግባችሁ ለምን ልንላቸው ይገባል። ለመጣው አምባገነን ሁሉ በመጎንበስና ጋሻና መከታ በመሆን የኢትዮጵያ ሕዝብ ያነሳቸውን የዴሞክራሲ ጥያቄ በአፈሙዝ ካዳፈኑት ጋር የወገኑ አድርባይ ምሁራን የፈጸሙትን በደልና ግፍ ሳንረሳ ዛሬም የእነሱን ፈለግ ተከትለው የሚርመሰመሱ እንክርዳዶች አገራችን ኢትዮጵያን ሊያፈርሱ ከዘረኞች ጋር ዘምተውብናል። ዛሬም እንደ ትናንትናው በቃ ልንላቸው፣ ልናጋልጣቸውና ልንታገላቸው ይገባል። የኢትዮጵያ ሕዝብ ለዘመናት ያካሄደው መራራ ትግልና የከፈለው ከባድ መስዋዕትነት ግቡ እንዳይደርስ መሰናከሉ የበዛ ቢሆንም ዓላማው ከድጡ ወደ ማጡ ለመስመጥ አለመሆኑ ይታወቃል። የቃላት ጋጋታ፣ የመግለጫ ድርደራ፣ አዋጅና የመመጻደቂያ ልፈፋዎች ሊጋርዱት ያልቻሉት ሐቅ አገራችን ዛሬም በጣም አስከፊና አደገኛ ሁኔታ ውስጥ ያለች መሆኗ ነው። ልማትና ብልጽግና ቢሉም በሰላም ፈንታ ጦርነት፣ በልማት ፈንታ ድህነት፣ በብልጽግና ፈንታ ሙስና፣ ዘረኝነትና ብጥብጥ ሰፍኖ ይገኛል። አምባገነኖች ሰላም ሲሉ አርፋችሁ ተገዙ፣ ተበዝበዙ፣ ባርነትን ጸጋ ብላችሁ ተቀበሉ ማለታቸው መሆኑን ያለፉት ብዙ የመከራ ዓመታት ትምህርት ሊሆኑን ይገባል። ዛሬ ኢትዮጵያ ያለችበትን የህልውና ሁኔታ በአግባቡ ላጤነው ሁሉ ከቀደሙት ዘመናት እጅግ የተለየና በታሪኳ ያልታየ ከባድ ፈተና ላይ የወደቀችበት መሆኑ አጠያያቂ አይደለም። ብዙ ዜጎቿ በአራቱም ማዕዘን በግፍ እየተጨፈጨፉ ያለበት፣ የሰብአዊና የዲሞክራሲያዊ መብቶች ደብዛ መጥፋት ብቻ ሳይሆን እንደ አገርና እንደ ሕዝብ መኖር ራሱ አጠያያቂ የሆነበት እጅግ አሳሳቢ የሆነ የታሪክ አጋጣሚ ላይ ትገኛለች። ሕግም ሆነ ሰብአዊ ርኅራኄ ደብዛው የጠፋበት፣ የዜጎችን የመኖር ዋስትና ማስጠበቅ ቀርቶ በድንበሩም ዝር የማይሉበት፣ የታጠገው የኦነግ ብልጽግና መንጋ ሰላማዊ ነዋሪዎችን በር ዘግቶ የሚያቃጥልበት፣ ሕፃናት፣ አረጋውያን፣ ነፍሰ ጡር ሳይሉ በገፍ የሚያርዱበት፣ ከሞት አፋፍ አምልጠው ቤተክርስቲያን የተጠለሉ ሳይቀር በዘረኛው አገዛዝ ነፍሰ ገዳዮች የሚባረሩበት፣ የአገዛዙ ቁንጮ የሆነው ሹምም አይቶ አላየውም ብሎ የሚሸመጥጥበት፣ በወያኔ በብልጽግና ኦህዴድ ዘረኞች ሕይወት ንብረታቸውን ያጡ በተለይ የአማራ ነገድ በመሆናቸው ብቻ የሚፈጸምባቸው ግፍና በደል ፋሽስት ጣሊያን ካደረሰው ጥፋት የከፋ ሁኔታ ውስጥ ነው ያለነው። የአፋር ሕዝብም እንዲሁ ኢትዮጵያዊ ማንነቱን አላስነጥቅም በማለቱ ቀደም ሲል በሻዕቢያ በኋላም በወያኔ ዛሬ ላይ ባገዛዙ ይሁንታ የወያኔ ሽብር ሰለባ ሆነዋል። ዛሬ በየቦታው በነጠላና በጅምላ የሚታሰሩ፣ የሚሰደዱ፣ የሚታፈኑና የሚገደሉ ደብዛቸው የጠፋው ኢትዮጵያውያን ብዛት በአሃዝ ለመግለጽ አስቸጋሪ ነው። በአገሪቱና በሕዝቡ የታሪክ ቅርሶችና የተፈጥሮ ሀብቶች ላይ እየተካሄደ ያለው ፍጅትና ወገባ፣ ጥፋትና ዘረፋ፣ ሽብርና ጦርነት ረሃብና ቸነፈር፣ ስደትና መፈናቀል እንኳንስ የሕዝብ ወገን ለሆነና የዚች አገር ዜጋ ለሆነ ቀርቶ የባዕድ ወዳጆችን እያሳዘነ ያለበት ሁኔታ ነው። አንድን ዘር እና ሃይማኖት ሊያጠፋ የተሰየመው ኮሎኔል ያፈቀደውን እያደረገ በሚገዛት ኢትዮጵያ የግፍ መብዛት ወደው አያምኑት አሳዛኝ እውነታ ነው። የኢትዮጵያ ሕዝብ እንኳን በአገሩና በሁለገብ መብቱ ቀርቶ በጓዳውና በጓሮውም ማዘዝ ያልቻለበት አሳዛኝ ሁኔታ ውስጥ ነው። ዛሬ ኢትዮጵያ የኔ የምትለው መንግስት የላትም። ወቅቱ የኢትዮጵያ ሕዝብ በጠባቦችና በባዕዳን ጌቶቻቸው ተቀይዶ ኤሎሄ ኤሎሄ እያለ የሚሰቃይበትና የብተና ጣረ ሞት ጥላውን አጥልቶበት እንደ ሕዝብ አንድነቱን ጠብቆ እንደ አገር ሕልውናውን ማስቀጠሉ እያጠራጠረ የመጣበት ሰዓት መሆኑን ኢህአፓ ሀገራዊ ኃላፊነት እንደሚሰማው ኢትዮጵያዊ ድርጅት አገር በቀል እንክርዳዶችና ባዕዳን የሚሸርቡትን ኢትዮጵያን የማዳከምና የመበተን ሴራ ለሕዝብ ሲያጋልጥና ሲታገል መቆየቱ የሚታወቅ ነው። ኢህአፓ ከሁሉም በላይ ቅድሚያ የሚሰጠው የኢትዮጵያን ሕልውናና አንድነትን፣ የሕዝቧን ደህንነት በመሆኑ በዚህ በዛሬዋ የዴሞክራሲ እትም ላይ ሰፊ ትኩረት ሰጥተን ለመዳሰስ የሞከርነው የካቲትና አድዋ የኢትዮጵያን ህላዌና የሕዝቧን አንድነት የሚመለከቱ የታሪካችን አበይት ወቅቶች በመሆናቸው ነው። ትግል እምነትን ይጠይቃል። ዓላማ ክቡርነቱ ታውቆና ታምኖበት መያዝ ይኖርበታል። ከሃዲ ምሁራን፣ የጎሳ ጽንፈኞች፣ ለዜግነት ክብር ያጡ አጎብዳጆች በዝተዋል። በኢትዮጵያዊነት ያስተሳሰሩን ህብረ ብሔራዊ እሴቶቻችንን ሸርሽረዋል። ይህ ከሆነ ደግሞ እምነት የሌለው ዜጋ ራዕይም አይኖረውም። እያንዳንዱ መርህ ለሽያጭ ለችርቻሮ ከቀረበ ቅዱስ የተባለው ይረክሳል፣ ክቡር የተባለው ይቀላል። የሰው ሕይወት በመስዋዕትነት ሊጠብቀው የሚገባ ነገርም ከቶ አይኖርም። ሀገር ራሷ ትሸጣለች፣ ትለወጣለች። መደፈሯ አያንገበግብም፣ መገነጣጠሏ አያስቆጭም ማለት ነው። እነዚህ ባህሪያት በእጥፍ የተላበሰው ዘረኛ አገዛዝ ለባዕዳን መሳሪያ ሆኖ ኢትዮጵያን ሊበትን ስለተነሳ ልክ ለወራሪ ጠላት ሊኖረን በሚገባው ስሜትና ቆራጥነት ነው አንድ ሆነን ልንዋጋውና ልናስወግደው የሚገባው። በመሆኑም ይህን ሀቅ እያንዳንዱ ኢትዮጵያዊ በነፍስ ወከፍ መገንዘብና ለኢትዮጵያ ትንሣኤ ልክ እንዳድዋውና የካቲቱ በህብረት መነሳት ይኖርበታል የሚለውን ቁም ነገር ለማስታወስ ስለምንፈልግም ነው። ትግላችን ከአምባገነኖችና ዘረኞች ተደራድሮና ተሞዳምዶ የሕዝብ ጠላቶች ሕዝብን ከፋፍለውና ረግጠው እንዳሻቸው እንዲገዙ አይደለም። ወያኔና የወያኔ ወራሽ የሆነው ኦህዴድ ብልጽግና ያንኑ የገለማውን የዘረኞች ጸረ ኢትዮጵያ ስርዓት ለማስቀጠል ይፈልጋልና ጸንተን መታገል የግድ ይላል። ዛሬ ኢትዮጵያ በእኛ ትውልድ ዘመን በዓይናችን እያየን ስትፈርስና ንጹሐን በገፍ ለእርድ በሚቀርቡበት ሁኔታ አይመለከተኝም የሚል ኢትዮጵያዊ ቢኖር መብቱንም አገሩንም በአንድ ላይ እንዳጣ ማወቅ ይኖርበታል። በአሁኑ ሰዓት ከዳር ቆሞ ሲሸሹት የሚከተለውን የኢትዮጵያ ፖለቲካ ሸሽቶ አበስኩ ገበርኩ እያሉ ከንፈር መምጠጡ የክህደት ክህደት ነው። ኢህአፓ ኢትዮጵያዊ ነኝ የሚል ሁሉ የዜግነት ግዴታውን በተግባር ማስመስከር ያለበት ወቅት መሆኑን በጥሞና እንዲያስተውልና የድርሻውን ለአገሩና ለወገኑ እንዲያደርግ አገራዊ ጥሪውን ካስተላለፈ ቆይቷል። ጀንበር በሰረቀ ቁጥር ጭራሽ ቀንድ እየጨመረ ይበልጥ እየተወሳሰበ ለመጣው የኢትዮጵያ ችግር መድኃኒት በሚፈለግበት በተለይ እንደ ዛሬው የአገር ሕልውና ጥያቄ ውስጥ በወደቀበት ሁኔታ ይህን አስከፊ ክስተት ገጥቶ የኢትዮጵያ ፖለቲካዊ ሁኔታ የተደላደለ መሰረት ላይ እንዲዋቀር ከማድረግ አኳያ ገና ብዙ ማድረግ ይጠበቅብናል ብሎ ኢህአፓ ያምናል። ኢህአፓ ያለንበት ጊዜ መሃል ሰፋሪነትን፣ ምንተዳይነትን፣ ከማንኛውም ፖለቲካ የጸዳሁ ነኝ የሚባል አጓጉል ፈሊጥን ወደ ጎን ትቶ ተደራጅቶና ወግኖ በመቆም አገርንና ወገንን ከሰው በላ ዘረኞች ለማዳን ሁሉም የድርሻውን መክፈል ይኖርበታል ሲል አገራዊ ጥሪውን ዳግም ያቀርባል። ጊዜው የምንዘናጋበት ሳይሆን አድዋና የካቲት ድገመና የምንልበት ወቅት ነው። ያኔ ብቻ ነው የሕዝብ መብት ሊከበር፣ የአገር ሉዓላዊነትም ሊጠበቅ የሚችለው። አድዋና የካቲት ዛሬም ሕያው ናቸው። ዛሬም እንደ ትናንቱ ዘረኞችን ተደራጅተን እንታገል። የኢትዮጵያን ትንሣኤ በተባበረ ትግል እናረጋግጣለን፣ እናሸንፋለን።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ፣ መካይ ተፋላሚ ታግሎም ያታገለ፣ ሕግ የበላይ ይሁን ብለህ ያስተማርከው፣ ሉዓላዊነትን በቅርብ የያዝከው፣ የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈው፣ ዓላማው በጥናት በግልጽ የተጻፈው፣ ለፍትህ የቆመ በደልን የጠላ፣ የጨለማው መብራት የእውነት ብርሃን ፋና፣ እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን